እንግዲህ ዛሬ ደግሞ እንዴት አድርገን ሰርተፍኬት መውሰድ እንችላለን፣ እንዴት አድርገን ፈተናውን ማለፍ እንችላለን፣ እንዴት አድርገን ፈተናውንስ መፈተን እንችላለን፣ ትምህርታችንን ከጨረስን በኋላ ምን አይነት ጥያቄዎች ይኖሩብናል፣ ጥያቄዎቹንስ እንዴት ነው የምናልፈው፣ ከዛስ በፊት ምን ምን ያጋጥሙናል የሚለውን ነገር አሳያችኋለሁ። እንግዲህ እንደምታዩት እንግዲህ ዛሬ ደግሞ እንዴት አድርገን ሰርተፍኬት መውሰድ እንችላለን፣ እንዴት አድርገን ፈተናውን ማለፍ እንችላለን፣ እንዴት አድርገን ፈተናውንስ መፈተን እንችላለን፣ ትምህርታችንን ከጨረስን በኋላ ምን አይነት ጥያቄዎች ይኖሩብናል፣ ጥያቄዎቹንስ እንዴት ነው የምናልፈው፣ ከዛስ በፊት ምን ምን ያጋጥሙናል የሚለውን ነገር አሳያችኋለሁ። እንግዲህ እንደምታዩት ይህን ይመስላል ሰርተፍኬቱ፣ ይህንን ይመስላል ማለት ነው። እናንተ ትምህርታችሁን ከጨረሳችሁ በኋላ የምታገኙት ሰርተፍኬት ይሄን ነው ማለት ነው። እንግዲህ አስተውላችሁት ከሆነ ይሄ ሰርተፍኬት ማለት ነው እንደነገርኳችሁ ኢትዮጵያ ላይ ብቻ የሚያገለግል አይደለም። ዓለም አቀፍ እውቅና አለው ማለት ነው። የትም አገር ብትሆኑ፣ የትም አገር ሆናችሁ፣ የትም አገር ብትሄዱም ያገለግላችኋል ማለት ነው። ለዛ ነው ይሄ ትምህርት በጣም ጠቃሚ ነው፣ ልትማሩት ይገባል ብዬ እየነገርኳችሁ። ይህ ኤልፋዝ ሚዲያ ነው። እኔ ደግሞ ሚኮ ነኝ። ኤልፋዝ ሚዲያ ለእናንተ ይመጥናልና እናንተን የሆነ step ከፍ ያደርጋል፣ እናንተ ደግሞ ትጠቀሙበታላችሁ ብዬ የማስባቸው ነገሮች ሁሉ ለእናንተ ለማድረግ ዝግጅቴን ሁሉ ጨርሼ ተገኝቻለሁ ማለት ነው። ታዲያ ምን ትጠብቃላችሁ? ሁላችሁም like፣ share፣ subscribe እያደረጋችሁ ማለት ነው ቤተሰብ ሁኑ። ይህንን channel subscribe ስታደርጉ እኔን ታግዙኛላችሁ፣ ከእናንተ ደግሞ ምንም አይጎልባችሁም ማለት ነው። እንደዚህ አይነት ጠቃሚ ጠቃሚ ለእናንተ ጠቃሚ ጠቃሚ የሆኑ ትምህርቶችን ሰጣችኋለሁ። የሚጠቅማችሁን ነገር እኔ ፈልጌ አሳድጄ አቀርብላችኋለሁ ማለት ነው። እንግዲህ በቀደም የሰራነው ቪዲዮ ላይ እንዴት አድርገን እንመዘገባለን፣ ይሄ ትምህርት ከየት መጣ፣ እንዴት መጣ የሚለውን ነገሮች በሙሉ አብራርቼላችኋለሁ ማለት ነው። ትንሽ ለመከለስ ያክል ይህን ትምህርት ያቀረበልን፣ ይህን ትምህርት እንደሚታየው ይሄ ሰርተፍኬት ነው ብያችኋለሁ። ይህን ትምህርት ያቀረበልን የኢትዮጵያ መንግስት ከተባበሩት አረብ ኤሚሬት ጋር አጋር በመሆን ነው ማለት ነው። እንግዲህ ይህ ትምህርት ኢትዮጵያ ላይ ሆናችሁ ኦንላይን ላይ ልማር ካላችሁ ማለት ነው ከ85 ሺህ የኢትዮጵያ ብር በላይ ይጠይቃችኋል። ስለዚህ ይህንን ትምህርት በነፃ ተማሩ ነው እያልኩ ያለሁት ማለት ነው። እንግዲህ የማይገኝ እድል ነው። ብዙ ሰዎች አስተውላችሁ ከሆነ የኢትዮጵያ ላይ ያሉ ኮርሶችም የውጭንም ኮርሶች ለማግኘት ብዙ ብሮችን አውጥተን እንማራለን፣ ተምረንም እናውቃለን ማለት ነው። ነገር ግን ኢትዮጵያ ላይ የምንማራቸው ኮርሶች፣ ኢትዮጵያ ላይ ያሉ ኮርሶች በሙሉ ኢትዮጵያ ላይ ነው ተቀብረው የሚቀመጡት ማለት ነው። ምክንያቱም ሰርተፊኬታቸው ዓለም አቀፍ እውቅና የላቸውም። ኢትዮጵያ ላይ ብቻ ነው የሚያገለግሉን። እነዚህ ግን ሰርተፊኬቶች ዓለም አቀፍ እውቅና አላቸው ማለት ነው። ያ ማለት ምንድነው? እዚህ የምንማራቸው ትምህርቶች የትም አያደርሱንም። ይሄ ሰርተፊኬት ግን ተምረን በትክክል እውቀቱ ካገኘነው የትም ይዞን ይሄዳል ማለት ነው። በዛ ላይ እዚህ ስንማር ደግሞ ብር አውጥተን እንማራለን። ይሄን ስንማር ደግሞ በነፃ እንማራለን ማለት ነው። በእርግጥ የነፃ ነገር ሁላችንም እንደማንወድ ይታወቃል። ያው ቺፕስም እየበላን ነው፣ እንብላ። እሺ፣ እናመሰግናለን። እንዲህ አይነት ኮርሶችን ለማግኘት ብዙ ለፍተናል። አሁን ግን በነፃ መጥቶልናል ማለት ነው። ይህንን ኮርስ ይህን document አላችሁ ማለት በህይወታችሁ ላይ አንድ ዘርፍ ወይ ደግሞ የሆነ እድገት አድጋችኋል ማለት ነው። አንድ skill ም አግኝታችኋል ማለት ነው በነፃ። ስለዚህ ዛሬ ደግሞ የምንመለከተው እንደነገርኳችሁ በቀደም እንዴት አድርጋችሁ ነው የምትመዘገቡት የሚለውን በሙሉ ሰርቼላችኋለሁ። ዛሬ ደግሞ ስምንቱ week ከጨረስን በኋላ 2 ወር ከሞላን በኋላ ፈተና ውስጥ ነው የምንገባው ማለት ነው። እና ፈተናው እንደነገርኳችሁ በየፕሮግራሞቹ ይለያያሉ። ለምሳሌ የ Android developer fundamental 20 ጥያቄ፣ አንዳንዴ ደግሞ 10 ጥያቄ፣ የ programming fundamental ጥያቄ አንዳንዴ 10 ጥያቄ፣ አንዳንዴ 20 ጥያቄ፣ እንደዛው artificial intelligent አለ፣ data science fundamental ም አለ እና የሁሉም እንደ ሁኔታው እንደ የጊዜው ጥያቄዎቹ ይለያያሉ። ቁጥራቸውም 20 እና 10 ይሆናሉ ማለት ነው። ስለዚህ 10ሩ ጥያቄ 20 ጥያቄ ከመጣልን በኋላ 12 መልስ ከመለስን ወደ ቀጣዩ ዙር እናልፋለን ወይ ደግሞ ሰርተፊኬታችንን ማግኘት እንችላለን ማለት ነው። ጥያቄውን ብቻ ስላለፍን ሰርተፊኬት እንወስዳለን ማለት አይደለም። በደንብ ኮምፒውተር ላይ ያሳያችኋለሁ። እና እዚህ ሁላችሁም ይህንን channel subscribe እያደረጋችሁ ማለት ነው አብራችሁኝ ቆዩ። እኔ ሚኮ ነኝ፣ ቻናሉ ደግሞ ኤልፋዝ ሚዲያ ነው። ስለዚህ ሁላችሁም አሁን ወደ ምን እንሄዳለን? ወደ process ኡ እንገባለን ማለት ነው። ይመቻችሁ። እዚህ ጋር እንደምትመለከቱት ማለት ነው certification assessment የሚል አለ ማለት ነው። እንግዲህ certification assessment on የሚሆነው ምንድነው? ልክ ትምህርታችንን ስንጨርስ ለፈተና ስንደርስ Certification assessment የሚል እንደዚህ ይከፈትላችኋል ማለት ነው። Certification assessment ራሱን የቻለ instruction አለው። ብዙ አይነት instruction ኖች አለው ማለት ነው። እዚህ ጋር certification assessment instruction ኖች አለው ማለት ነው። እዚህ በኦንላይን ነው ትምህርታችንን የጨረስነው ማለት ነው። እና እዚህ ጋር እንደምትመለከቱት ደግሞ ዋናው ነገር ምንድነው? እዚህ ጋር በዚህ ትምህርት ላይ 60 ደቂቃ፣ the certification assignment duration 60 minutes only፣ 60 ደቂቃ ነው የሚሰጠን ማለት ነው። 60 ደቂቃ ነው የሚሰጠን እና እንደነገርኳችሁ በጥያቄዎች እንደምትመለከቱት ደግሞ እዚህ ጋር 60% ከመለስን እናልፋለን ማለት ነው። 10 ጥያቄ ነው ማለት ነው። እዚህ ጋር እንደምትመለከቱት 60 ደቂቃ ይሰጠናል ማለት ነው። 60 ደቂቃ ይሰጠናል። በዚህኛው ትምህርት ላይ በ artificial intelligence ላይ ደግሞ ስንት ጥያቄ ነው የሚቀርብልን? 10 ጥያቄ። እዚህ ጋር እንደምትመለከቱት 10 ጥያቄ ነው ማለት ነው የሚቀርብልን። አይታችኋል አይደል? 10 ጥያቄ ይቀርብልናል ማለት ነው። ከ10 ጥያቄ እንደምትመለከቱት 60% ካላመጣን እንወድቃለን ማለት ነው። ያ ማለት ምንድነው? ከ10 ጥያቄ ስድስቱን ካልመለስን እንወድቃለን፣ ድጋሚ እንፈተናለን ማለት ነው። አሁን ብዙ ጊዜ ሰዎች የሚሸወዱት እዚህ ጋር ነው ማለት ነው። እንደምትመለከቱት እዚህ ጋር ነው ማለት የሚሸወዱት። አሁን እዚህ ጋር እንዳሳየዋችሁ ማለት ነው። እዚህ ጋር እንደምታዩት certification assessment ደርሰናል። ከዛስ ልጆች ሰዎች ምን ያደርጋሉ? ብዙ ጊዜ እዚህ ጋር ይመጡና next ይሉታል ማለት ነው። እዚህ ጋር አይታችኋል። Next ይሉታል ማለት አይደለም። Next አይደረግም። Next ማለት ለ graduation ደርሰናል ጨርሰናል ማለት ነው። Next ካልነው ማለት ነው። ስለዚህ እኛ የምናደርገው ምንድነው? እዚች ጋር አይታችኋል። Start the certification assessment እቺን ነው አንድ ጊዜ የምንነካው ማለት ነው። እቺን start the certification assessment የምትለዋን አንድ ጊዜ እንነካታለን ማለት ነው። ስለዚህ እንደነገርኳችሁ ነው። 60 ደቂቃ ይሰጠናል። ከ60 ደቂቃ 10 ጥያቄ ይሰጠናል። ከ10ሩ ስድስቱን ከመለስን እናልፋለን። አራት ደግሞ አምስት ከመለስን ደግሞ እንወድቃለን ነው። ስለዚህ አንድ ጊዜ እሷን click እንላታለን ማለት ነው። Click ካልናት በኋላ እንደዚህ ይከፍትልናል ማለት ነው። እዚህ ጋር እንደምትመለከቱት "Book your assessment" ይላል። Book አድርጉ፣ assessment ኡ book አድርጉ ይላል። ፈተናችሁን book አድርጉ። ከዛ እዚህ ጋር እንደምትመለከቱት የእናንተ የ field ኣችሁ እዚህ ጋር ለምትማሩት field እዚህ ጋር እንደምትመለከቱት field ኡ አለ ማለት ነው። እዚህ ጋር ደግሞ name ስሙ እርግጠኛ ስሙ እዚህ ጋር አለላችሁ። የከፈታችሁበት ኢሜል ደግሞ እዚህ ጋር አለላችሁ ማለት ነው። እዚህ ጋር የከፈላችሁት ኢሜል አለ ማለት ነው። እዚህ ከላይ ስም አለ፣ እዚህ ጋር ኢሜል አለ። ይሄኛው የእናንተ እንደሆነ እርግጠኛ ከሆናችሁ ምን ታደርጉታላችሁ? Start assessment ትሉታላችሁ ማለት ነው። Start assessment ትሉታላችሁ ማለት ነው። Start assessment ካላችሁት በኋላ ልክ እንደዚህ ይከፍትልናል ማለት ነው።
5 ሚሊዮን ኢትዮጵያ community፣ ያው ለ5 ሚሊዮን ነው የተሰጠው ይህ እድል፣ ለ5 ሚሊዮን ሰዎች ማለት ነው። እዚህ ጋር እንደምትመለከቱት 60 ጥያቄ 60 ደቂቃ ይሰጠናል ማለት ነው። እንደምትመለከቱት 60 ደቂቃ ይሰጠናል ማለት ነው። Student must complete all to many to multi choice question as possible within 30 minutes። ያው 60 ደቂቃ ነው የሚሰጠን ማለት ነው። እንደምትመለከቱት 60 ደቂቃ ነው። እዚህ ጋር ደግሞ 60 እንደምታዩት እዚህ ጋር እንደምትመለከቱት 60% ማምጣት አለብን ማለት ነው። እንደነገርኳችሁ ነው። ይህ ጥያቄ 10 ጥያቄ ነው ማለት ነው የሚሰጠን። ከ10 ጥያቄው ስድስቱን ከመለስን በእርግጠኝነት እናልፋለን ማለት ነው። እዚህ ጋር ምንም የሚከባበድ ነገር የለውም። ጥያቄውን ብዙ ከባድ አይደለም ማለት ነው። እንግዲህ እዚህ ጋር እንደምታዩት ማለት ነው go to assessment ነው ማለት ነው የምንለው። እዚህ ጋር go to assessment ነው ማለት ነው የምንለው። ያው ልንጀምር ስለሆነ go to assessment ስንለው ቀጥታ ወደ ፈተናው ይወስደናል ማለት ነው። ቀጥታ ምንም ወደዚህ ሳይል ቀጥታ ወደ ፈተናው ይወስደናል ማለት ነው። ከዛ ፈተናውን ተፈትነን ከጨረስን በኋላ፣ ያው ፈተናውን ማሳየት አልችልም፣ ምንም ጥያቄ የለውም እና ህጉ ስለሚከለክል ማለት ነው። ያው ፈተናውን እዚህ ጋር go to assessment ስትሉት ቀጥታ ወደ ፈተና ይገባል። 10 ጥያቄ ነው፣ choice ናቸው። 10ሩን ጥያቄ ከጨረሳችሁት በኋላ ማለት ነው ቀጥታ ፈተናውን ከጨረሳችሁ ፈተናውን ካለፋችሁ በኋላ እንዲህ አይነት folder ይከፈትላችኋል ማለት ነው። እዚህ ጋር እንደምትመለከቱት እንዲህ አይነት folder ይከፈትላችኋል ማለት ነው። ፈተናውን ካላለፋችሁ እዚህ ጋር እንደምትመለከቷት እቺ passed required milestone የምትለዋ off ነው የምትሆነው፣ በቀይ ነው የሚያከበው ማለት ነው። ስለዚህ እኔ ፈተናውን ጨርሼ ፈተናውን አልፌያለሁ ማለት ነው። ፈተናውን ስላለፍ ሁሉም እዚህ ጋር እንደምትመለከቷቸው ሶስቱም ሰዓቱም እዚህ ጋር passed ኡም በቃ ሁሉን ነገር ጨርሻለሁ ማለት ነው። አልፌያለሁ ማለት ነው።
እንግዲህ ሰርተፊኬቱን ማለፌን ካረጋገጥኩኝ በኋላ እዚህ ጋር እንደምትመለከቱት ይህን ሰርተፊኬት ለማውጣት ስሙ ቦታ ልክ መሆኑን ማጣራት አለብኝ ማለት ነው። ስሙ ልክ ካልሆነልኝ ምንድን ነው ማደርገው ማለት ነው? እዚህ ጋር classroom setting የሚለውን አንድ ጊዜ ነክቼው ወደዛ ቦታ ሄዳለው ማለት ነው። Classroom setting እዛ ጋር ትገባላችሁ። Classroom setting ልክ ከገባን በኋላ እንዲህ አይነት profile information ቦታ እንገባለን ማለት ነው።
እዚህ ቦታ ላይ ነው ስማችንን edit ማድረግ የምንችለው፣ ኢሜይላችንን edit ማድረግ የምንችለው፣ ብዙ ነገር ማድረግ የምንችለው እዚህ ቦታ ላይ ነው ማለት ነው። እንግዲህ እንደምታዩት first name የሚል ቦታ አለ። First name፣ ከዛም በኋላ last name የሚባል ቦታ አለ። ከዛም በኋላ ኢሜይል ቦታ አለ ማለት ነው። ስማችን ልክ ካልሆነ እዚህ ቦታ ላይ ገብተን ስማችንን እናስተካክለዋለን ማለት ነው። እዚህ first name ኣችን ላይ እንደዚህ click እያደረግን ስማችንን እንደ ልባችን እናስተካክላለን። የአባታችን ስም እናስተካክላለን። እዚህ ጋር save changes የሚለውን አንድ ጊዜ እነካዋለን። ሁሉን ነገር መቀየራችንን ካረጋገጥን በኋላ ወደ ቦታችን እንመለሳለን ማለት ነው። አሁን እዚህ ጋር ስንደርስ ቀጥታ ወደ ሰርተፍኬታችን መሄድ እንችላለን ማለት ነው። እንደምትመለከቱት ወደ ምን? ወደ ሰርተፍኬታችን ማለት ነው። አሁን ሰርተፍኬታችንን ለማውረድ ስለሆነ ምንድነው የምናደርገው? Get your certification now የሚለውን አንድ ጊዜ እንነካዋለን ማለት ነው። ሁሉ ነገር ከዛ ቀጥታ ወደ ምን ይወስደናል? ወደ certification graduation ይወስደናል ማለት ነው። እንደምታዩት እዚህ ጋር complete graduation ይለናል። እዚህ ጋር ነው ዋናው ነገር አለ ያልኳችሁ ማለት ነው። እዚህ ጋር ብዙ ጥያቄዎች አሉ። እነዚህን ጥያቄዎች በትክክል ካልመለስንለት ሰርቲፊኬታችንን ማውረድ አንችልም ማለት ነው። ስለዚህ እዚህ ቦታ ላይ በጣም ብዙ ጥያቄዎች አሉ ማለት ነው። ይሄኛው ምንድነው? ስለ ትምህርቱ፣ ስለምታስቡት ነገር መስራት፣ ቀጣይ ደግሞ future ኣችሁ ምንድነው የሚለውን ነገር እያንዳንዱ ነገር detail ይጠይቃችኋል። ለማለፍ ይህንን ጥያቄ detail መመለስ ይጠበቅብናል ማለት ነው። በጣም ቀላላል ጥያቄዎች አሉ እዚህ ጋር እንደምታዩቸው ማለት ነው። በጣም simple ጥያቄዎች ነው ያሉት። ይህንን ጥያቄ አንድ ለራሳችሁ ትመልሳላችሁ። ሁለተኛ ደግሞ ስለ ትምህርቱ ላይ ያላችሁን ነገር ምናምን ነገር ጥያቄ ይጠይቃችኋል። እዚህ ጋር እኔ እንደማደርገው እያደረጋችሁ ጥያቄውን መፈተን ትችላላችሁ ማለት መመለስ ትችላላችሁ ማለት ነው። ይህን ጥያቄ በትክክል ከመለሳችሁለት በኋላ ቀጥታ እሱ ምን ያደርጋል? ያሳልፋችኋል ማለት ነው። ይህን በነገራችሁ ላይ ይህን ጥያቄ ካልመለሳችሁት ምንም ጥያቄ የለውም፣ አያሳልፋችሁም፣ ወደ ቀጣዩ አያሳልፋችሁም ማለት ነው። ሰርተፍኬት ማውረድ አትችሉም። ሰርተፍኬት graduation ጨርሳችኋል ይላችኋል። ነገር ግን ሰርተፍኬቱን print ማድረግ አትችሉም ማለት ነው። እና ይህንን ጥያቄ በትክክል መመለስ መቻል አለባችሁ። ከዚሁ ላይ እያያችሁ ሰርተፍኬቱን ከዚሁ ላይ እያያችሁ ራሱ እኔ ልክ እንደምሞላው እያደረጋችሁ መሙላት ትችላላችሁ ማለት ነው። በጣም ቀላል ጥያቄዎች ናቸው። እያነበባችሁ መልሱ። እንግዲህ ይህንን ሰርቲፊኬት እነዚህን ጥያቄዎች በአግባቡ መመለሳችንን ካረጋገጥን በኋላ እዚህ ጋም ደግሞ ለምንድን ነው የምትማረው የሚቀጥለው ለምንድን ነው የምትማረው የሚቀጥለው እንትንክ የሚቀጥለው እቅድክ ምንድን ነው ምናምን የሚሉ ጥያቄዎች አሉ ማለት ነው። እቅዳችሁን እንደዚህ አድርጋችሁ ትጽፋላችሁ ማለት ነው። ይህ ቆንጆ እቅድ ነው። ይህንን ከዚህ ጋር እቅዳችሁን በትክክል ከጻፋችሁት በኋላ ሁለቱም ላይ ትሞሉታላችሁ። ከዛም በኋላ እናንተ ሁለቱም ላይ በትክክል ከሞላችሁት በኋላ ምንድን ነው የምታደርጉት? Save እዚህ ጋር ከላይ ያለውን ከጨረሳችሁ በኋላ yes የምትለዋን on ታደርጓትና እዚህ ጋር submit የሚለውን አንድ ጊዜ ትነኩታላችሁ ማለት ነው። እንግዲህ submit የሚለውን ከነካነው በኋላ እዚህ ጋር እንደምትመለከቱት complete graduation የሚለው ይመጣልናል ማለት ነው። Submit and graduate የሚለውን okay እናደርገዋለን። ወደዚህ folder ይገፋናል ማለት ነው። እዚህ ጋር እየተማርን ያለነው field artificial intelligent ነው። Artificial intelligent የሚለውን አንድ ጊዜ እነካውና እዚህ ጋር እንደምትመለከቱት ወዴት ይወስደናል?
ወደ
view certificate የሚለው ይወስደናል። View certificate ን አንድ ጊዜ click እናደርጋታለን ማለት ነው። እንደምትመለከቱት ሰርተፍኬታችን እንደዚህ መጥቶልናል ማለት ነው። የዚህ ትምህርት የለፋንበት ትምህርት እንደዚህ ሰርተፍኬታችን የመጨረሻው ሰርተፍኬት ዓለም አቀፍ የሆነ ሰርተፍኬት እንደዚህ ይመጣልናል። ይህንን ሰርተፍኬት ትምህርታችንን ጨርሰን የመጨረሻው ሰርተፍኬት እንደዚህ በቀላሉ ማግኘት እንችላለን። እዚህ ጋር ደግሞ እንደዚህ አድርገን download የሚለውን ነክተነው በ PDF ማውረድ እንችላለን ማለት ነው። ውድ ተመልካቾቻችን እንደምትመለከቱት በዚህ መልክ ሰርተፍኬቱን መውሰድ ችለናል።
እንግዲህ ይህ ያሳየኋችሁ ፈተናውን እንዴት ትማራላችሁ፣ ፈተናውን እንዴት ትወስዳላችሁ፣ ፈተናው ላይ ምን አይነት ጥያቄዎች ይኖራሉ፣ ከዛም በኋላ ጥያቄውን ከጨረስን በኋላ እንዴት አድርገን document እናወርዳለን፣ document ኡን ያወረድነው በኋላ እንዴት አድርገን እንደዚህ መያዝ እንችላለን፣ በዚህ ቪዲዮ አሳይቻችኋለሁ። ይህ ኤልፋዝ ሚዲያ ነው። ለእናንተ ምንም አይቆጥርባችሁም፣ ለእኔ ደግሞ በጣም ስለሚጠቅመኝ like እያደረጋችሁ subscribe፣ share እያደረጋችሁ ብዙ ሰዎችን እንድትጠቅሙ በዚሁ መልእክት አስተላልፍላችኋለሁ ማለት ነው። ምክንያቱም እኛ የምናውቀው ለተወሰኑ ሰዎች share ስናደርግ የእኛም ህይወታችን ቀላል ይሆናል፣ ጥሩ ህይወት ይኖረናል ማለት ነው። ስለዚህ የኤልፋዝ ሚዲያ ነው። አብራችሁ ስለቆያችሁ በጣም አመሰግናለሁ። እኔ ደግሞ ሚኮ ነኝ። ምን አይነት ሀሳብ ይነሳላችሁ? ምን ትፈልጋላችሁ? ምን እንድሰራላችሁ ትፈልጋላችሁ የሚለው በእናንተ ጥያቄ comment ላይ አስቀምጡልኝ። እኔ እናንተን ለማስተናገድ ዝግጁ ነኝ። Subscribe ማድረግ እንዳይረሳ።